ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን የሚመለከቱ የተለያዩ ዜናዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በዛሬው ዕለት የምንመለከታቸው አሊሰን የሰጠው አንድ ዘገባ አለ ወይም ቃለመጠይቅ ነገር አለ። በተጨማሪም ደግሞ ሊቨርፑል ጋር የተያያዙ አንዳንድ የዝውውር ዜናዎች አሉ። እነሱ የምንመለከት ይሆናል ማለት ነው። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንደዚሁም ደወሏን በመጫን ሁሉ ጊዜ ሊቨርፑል የሚመለከተው አዳዲስ ዜናዎችን ይዤላችሁ ስመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። ሌላም አዲስ የከፈትነው ቻናል አለ፣ የዩቲዩብ ቻናል አለ። እሱ ላይም እየገባችሁ subscribe፣ like፣ share እንድታደርጉት በአክብሮት እጠይቃለሁ። አሁን ቀጥታ ወደ ያስኩላችሁ ዘገባ እንገባለን ማለት ነው። በመጀመሪያም እንግዲህ የተለያዩ የዝውውር ዜናዎችን የሚመለከተውን ነገር እናያለን ማለት ነው። በቅድሚያም የምንመለከተው ካልቾ መርካቶ ያወጣውን ዘገባ ይሆናል። ይህ ዘገባ እንግዲህ ሊቨርፑል ውስጥ የሚገኝ አንድ ተጫዋችን የሚመለከት ነው። ይህም ኬዛን ይሆናል። ፌዴሪኮ ኪዬዛ እንግዲህ በክረምቱ የዝውውር መስኮት ወደ ሊቨርፑል የመጣ ብቸኛው ተጫዋች ነው፣ ለሊቨርፑል የፈረመ ማለት ነው። እና እንግዲህ እስካሁን ድረስ ብዙ የመጫወቻ ደቂቃም እያገኘ አይደለም ከጉዳትም እንዲሁም በተለያዩ ምክንያቶች መሰረት ማለት ነው። እና አሁን ላይ እንደወጣው ዘገባ ከሆነ ምናልባት በ January በውሰትም ይሁን በቋሚ ከሊቨርፑል ሊወጣ የሚችልበት መንገድ አለ እየተባለ ነውና ባገኘው ደቂቃም እንግዲህ ብዙም ደስተኛ አይደለም። በጣም ትንሽ ደቂቃ ነው እስካሁን ድረስ ለሊቨርፑል የተጫወተው እና በዚህ ምክንያት ወደ ጣሊያን የተለያዩ ክለቦች እንግዲህ እሱን እየፈለጉት ነውና ወደዛ ሊያመራ ይችላል ብሏል ካልቾ መርካቶ በዘገባው። እነዚህም ክለቦች እንግዲህ ኢንተር ሚላን፣ ኤሲ ሚላን፣ ናፖሊና ሮማ ይፈልጉታል ነው እየተባለ ያለው። እዛም ሄዶ እንግዲህ በቋሚነትም በውሰትም ወጥቶ ሊፈርም የሚችልበት chance አለ እየተባለ ነው። እንደ ዘገባው ከሆነ ምናልባት በቋሚነት ላይሆን ይችላል እየተባለ ነው። የእሱን ሳምንታዊ ደሞዙን እነሱ አይችሉትም ወይም ደግሞ አቅሙ የላቸውም ብለው ያስባሉና ምናልባት በውሰት ከወጣ ግን ግማሹን ሊቨርፑሎች cover ሊያደርጉት ይችላሉና ግማሹን ደግሞ ራሳቸው cover አድርጎት ቢያንስ እስከ ክረምት ድረስ እነሱ ጋር ሊጫወት ይችላል እና በዛውም የመጫወቻ ጊዜም ሊያገኝ ይችላል ብሏል ካልቾ መርካቶ በዘገባው። በሊቨርፑል በኩል ግን ሊወጣ የሚችልበት chance ሊኖር የሚችለው ምናልባት ሌላ ተጫዋች ካመጡ ነው እንጂ አሁን ባለው ተጫዋቾች ከሆነ፣ አሁን ባለው squad ከሆነ ግን ኬዛን የሚለቁት አይሆንም። ምክንያቱም አንደኛ በክረምቱ የዝውውር መስኮት ነው ወደ ሊቨርፑል የመጣው፣ ገና ብዙ ጨዋታ አልተጫወተም። በተጫወተበት ሰዓት ደግሞ ያለውን ብቃትም ያሳየበት ነው። በዛ ላይም ለሞሐመድ ሳላህም ቅያሪ እንዲሆን ነው ወደ ሊቨርፑል የመጣውና ምናልባት ብዙ ካለመጫወቱ angle ሊሆን ይችላል አሁን ይላ ነገር እያመጣ ያለው። በእርግጥ አርኔ ስሎት በጋዜጣዊ መግለጫዎች ላይ ደጋግሞ እንደተናገሩት ከሆነ ክረምት ላይ ከኛ ጋር አልሰራም ወይም የቅድመ ውድድር ዝግጅቶችን አላደረገምና በዛ ምክንያት እስካሁን ድረስ ያልተጫወተ ብለዋልና እስቲ ወደፊት የሚወሰነውን ነገር እንግዲህ የምንመለከተው ይሆናል ማለት ነው። ሌላኛው ተጫዋችን የሚመለከተው ዘገባ ደግሞ ቲም ቶክ ያወጣው ዘገባ ነው። ይህም ዘገባ እንግዲህ ኒውካስል ዩናይትዶች ኬልኸርን እየፈለጉት ነው የሚል ነው። ኬልኸር እንግዲህ በሊቨርፑል ቤት ድንቅ የሚባልን ጊዜን ማሳለፍ ችሏል። በተለይ ደግሞ አሊሰን በተጎዳበት ሰዓት ለሊቨርፑል ሁለተኛ ግብ ጠባቂ ሆነው አሊሰን ሲጎዳ እየገባ እንግዲህ ድንቅ የሚባል ብቃቱን ማሳየት ችሏል። ዘንድሮ ራሱ በተለያዩ ጨዋታዎች ላይ ተሰልፎ ተጫውቶ ለሊቨርፑል ምን ያህል አቅም እንዳለውም ሲያሳይ ነበረ። ከኒውካስል ጋርም ባደረግነው ጨዋታ ላይም እንግዲህ አሪፍ አሪፍ የሚባሉ ኳሶችንም save ማድረግ ችሏል። በእርግጥ ሶስተኛዋ ጎል የሱ ስህተትም ብትሆን ማለት ነውና ኒውካስሎች ኤዲ ሃውም እሱን እየፈለገው ነው ተብሏል። በእርግጥ ኤዲ ሃው ኒክ ፖፕ ነው ቀዳሚ ምርጫቸውን በአሁን ሰዓት ባለው የኒውካስል ቡድን ውስጥ። ነገር ግን እሱ እድሜውም እየሄደ ነው ያለው፣ 32 ዓመቱ ደርሷል። በእርግጥ ለበረኛ ገና የሚባል ነው። ነገር ግን ወጣት እና ለሱም ደግሞ ሌላ አማራጭ ይፈልጋሉ እየተባለ ነው። አንደኛው ምርጫቸውም እንግዲህ ኬልኸር ነው ተብሏል። ሌላኛው ምርጫቸው ደግሞ የበርንሌው በረኛ የሆነው ጄምስ ትራፎርድ የተባለው ተጫዋች ነው እና ሁለት አንዱን እንግዲህ ለማስፈረም ይፈልጋሉ እየተባለ ነው። በእርግጥ የበርንሌውን በረኛ በክረምት ላይም እንግዲህ ፈልገውት ነበረ፣ እንትንም አቅርቦ ነበር፣ ኮንትራትም ውል አቅርቦ ነበር። ነገር ግን ተቀባይነት ሳያገኝ ቀርቷልና ምናልባት ዘንድሮ ኬለኸር ከሊቨርፑል ይወጣል እየተባለ ነው። መውጣትም ይፈልጋል እየተባለ ነው። በእርግጥ ዘንድሮ ብቻ አይደለም፣ ክረምት ላይም ራሱ ከሊቨርፑል መውጣት ፈልጎ ነበረ። ነገር ግን ያ ሳይሳካለት ቀርቷልና በአሁኑ ግን ሊቨርፑሎች አንድ በረኛ እንደ ማማርዳሽቪሊን እንደማስፈረማቸው መጠን ምናልባት ኬልኸር ወይም ደግሞ አሊሰን የመውጣት chance አላቸው የተባለ ነውና ይህንንም እድል እንግዲህ ኒውካስሎች ሊጠቀሙበት ይችላሉ እየተባለ ነው። ሌላኛው የእሱ የኬልኸር ፈላጊ ሆኖ የመጣው ደግሞ ፊዮረንቲና ነው እና እየተከታተሉት ነው ያሉት። የእሱንም ሁኔታ በቅርብ ሆኖ ነው የሚከታተሉ ያሉት። በእርግጥ ለፊዮሬንቲና ዴቪድ ዴሃ ድንቅ የሚባልን ጊዜ እያሳለፈ ነው ያለው። የተለያዩ ፔናልቲዎችንም save ሲያደርግ አይተናልና ምናልባት የእሱ ምትክ ለማድረግ ወይም ደግሞ የእሱ ሁነኛ ተተኪ ለማድረግ አስበዋል ነው እየተባለ ያለው። ገና ወጣትም የሚባል በረኛ ነው ኬልኸርና ምናልባት ኒውካስልና ፊዮሬንቲና ለእሱ ጥያቄ ሊያቀርቡ ይችላሉ ተብሎ ይጠበቃል። ሌላኛው ደግሞ ዛሬ እየወጡ ያሉ ዘገባዎች እንግዲህ ጠዋት ላይ በትሬንት አሌክሳንደር አርኖልድ ዙሪያ የተሰራውን ዘገባ ሰምታችኋል። ካልሰማችሁ እንግዲህ መለስ ብላችሁ ማየት ትችላላችሁ። ማርካ ወደ ማድሪድ መሄድ ይፈልጋል፣ ለሊቨርፑሎችም ነግሯቸዋል ብሎ ዘገባ አውጥቶ ነበረ። አሁን ላይ እየወጡ ያሉ ዘገባዎች ከሆነ ደግሞ እንደ ዘ ኤኮ፣ ፋብሪዚዮ ሮማኖም እየዘገቡት እንደሆነ ለማድሪድ ምንም የሰጠው ነገር የለም። ሊቨርፑሎቹንም ሄዶ ወደ ማድሪድም እሄዳለሁ ያለው ነገር የለም። እስካሁን ድረስ እንግዲህ ሊቨርፑሎች እሱን ለማስፈረም ጥረት እያደረጉ ነው ተብሏል። ለማንሳት ያህል ነው። ሌላኛው የምንመለከተው ዘገባ ደግሞ ዳኒ ኦልሞን የሚመለከት ነው። ዳኒ ኦልሞ እንደሚታወቀው የባርሳ ተጫዋች ነው። ባለፈው ክረምት ላይ እንግዲህ ከአርቢ ሌፕዚንግ ነበር ያስፈረሙት። ነገር ግን አሁን ችግር ውስጥ ነው ያሉት። ምክንያቱም ለቀጣይ ለሁለተኛው season ማለት ነው፣ second half season ባርሳዎች እሱን ማስመዝገብ ሊያቅታቸው ይችላል እየተባለ ነው። እስካሁን የመጀመሪያው ላይ ራሱ ማስመዝገብ የቻሉት አንድ ተጫዋች ተጎድቶባቸው በጣም ረዥም ጉዳት ከሆነ የእሱን ደሞዝ ለሌላ ማድረግ የሚቻልበት የሆነ የራሳቸው አሰራር አለ ስፔን ውስጥና በዛ ምክንያት ተጠቅመው ነው። ነገር ግን አሁን ላይ ያ ተጎድቶ የነበረው ተጫዋች ራሱ ወደ መጫወቻ ተመልሷል እና አሁን እሱን ለማስመዝገብ financial ኡ በጣም ነው የሚቸግራቸው። እንደሚታወቁ ባርሳዎች እንግዲህ በጣም በ financial ደረጃ በጣም እየተጎዱ ነው ያሉት፣ ብዙ ችግር ውስጥ እየገቡ ነው ያሉት። እንደውም የ TV deal ራሱ ለ14 ዓመት የሚቆየውን deal ነው እንግዲህ አሁን ላይ ገንዘቡን እየወሰዱ ያሉትና አሁን ላይ ራሱ የዳኒ ኦልሞን ነገር ለመፍታት ከተለያዩ share ኣቸው ውስጥ ካሉት ሰዎች ራሱ ለመበደር እያሰቡ ነው እየተባለ ነው። ምናልባት ዳኒ ኦልሞ በሁለተኛው የ season አጋማሽ ላይ ለባርሳ ማስመዝገብ የማይችሉ ከሆነ ምናልባት ባርሳዎች እንግዲህ እሱን በውሰት ሊሰጡት ይችላሉ እየተባለ ነውና በዚህም እንግዲህ የእሱ የዳኒ ኦልሞ agent የሆነው ለአርሰናል፣ ለቼልሲ፣ ለማንቸስተር ሲቲ፣ ለማንቸስተር ዩናይትድ እንደዚሁም ለሊቨርፑል እንግዲህ update እያደረጋቸው ነው ያለው ምን አይነት potential እንዳለው የእሱ availability ማለት ነው፣ ለእነሱ ክፍት የሚሆንበት availability ውን እንግዲህ እያሳወቃቸው ነው ያለውና ምናልባት ባርሳዎች እሱን ማስፈረም የማይችሉ ከሆነ እንግዲህ ከነዚህ ክለቦች አንዱ እሱን ለማስፈረም የሚጥርበት chance አለ እየተባለ ነውና ሊቨርፑሎች እንደሚታወቀው አርቢ ላይፕዚግ እያለ ራሱ ሲፈልጉት ነበርና አሁንም ይህንን chance ካገኙ፣ በዛ ላይ ደግሞ በርካሽ ነው ሊሆን የሚችለው እና chance ኡን ካገኙት እንግዲህ እሱ ላይ ሊጠጉ ይችላሉ ወይም ደግሞ እሱን ቀረብ ሊሉት ይችላሉ እየተባለ ነውና በዚህ ጋርም እንግዲህ ማንሳት የሚቻለው አሁን ቅድም የፍሬዲኮ ኬዛን የነገርኳችሁ አለ። ምናልባት እሱ ወደ ጣሊያን ሊመለስ የሚችልበት በውሰትም ቢሆን እየተባለ ነው የነበረውና አሁን ዳኒ ኦልሞ ክፍት የሚሆን ከሆነ፣ ዳኒ ኦልሞን የሚያመጡት ከሆነ፣ ምናልባት ፍሬዲኮ ኬዛን ደግሞ ለመጫወቻ ጊዜ እንዲያገኝ ደግሞ ወደ ጣሊያን ሊልኩት የሚችሉበት chance አለ። ኬዛን ወደ ጣሊያን ልከው ዳኒ ኦልሞን የሚቀበልበት፣ ምክንያቱም ዳኒ ኦልሞ ምን ያህል ድንቅ ተጫዋች እንደሆነ እንግዲህ በባርሳም አይተነዋል። እንደዚሁም ደግሞ በስፔን ብሔራዊ ቡድንም እንግዲህ አይተነዋል። ለባርሳም ሲገባ ራሱ ጎሎችን ብዙ ሲያስቆጥር ነበረና ምናልባት የእሱን የጎል ማስቆጠር ወደፊት ሲሄድም ደግሞ በጣም የሚያስጨንቅ ነው። ብዙ ቦታ መጫወት የሚችልም ተጫዋች ስለሆነ ምናልባት ያንን ነገር ለሚጠቀሙበት ይሆናል ማለት ነው። በዚሁ አጋጣሚ ደግሞ ባርሳ ሊቨርፑሎች ሌላ የባርሳ ተጫዋችንም እየፈለጉት ያሉት የባርሳ ተጫዋች እንግዲህ ፍሬንኪ ዲዮንግ ነው። ዲዮንግም እንደዚሁ በባርሳ ውድ ተከፋይ ከሚባሉ ተጫዋቾች መካከል እንግዲህ አንደኛው እሱ ነውና ምናልባት አሁን የእሱ የኮንትራትም የውሉም እንግዲህ ጊዜው እያለቀ ነው ያለው፣ እስከ 2026 ድረስ ይመስለኛል ያለው የእሱ ኮንትራት ርዝማኔው እና ምናልባት የእሱንም የሳምንታዊ ደሞዙንም ለመቀነስ ሲባል፣ በዛ ላይም ደግሞ የእሱ የኮንትራቱም ጊዜ እያለቀ ስለሆነ ሸጠው የሆነ ያህል ገቢ ለማግኘት ሲባል እንግዲህ ወደ market ኡ ሊያቀርቡት ይችላሉ ወይም ወደ ገበያ ሊያቀርቡት ይችላሉ እየተባለ ነውና ሊቨርፑሎችም እንግዲህ ከግራቨንበርች ጋር መጫወት የሚችል ወይም ደግሞ የግራቨንበርችንን ቦታ ሊተካ የሚችል ተጫዋች እንደሆነ የሚያምናሉና ምናልባትም ለሱ ሂሳብ ሊያቀርቡ ይችላሉ ወይም ደግሞ ጥያቄ ሊያቀርቡ ይችላሉ እየተባለ ነው ያለው። ይህ እንግዲህ ሁለት ነገር save ያደርግላል። አንደኛ ርካሽ የመሆን chance ኡ የሰፋ ነው፣ የኮንትራት ጊዜው እያለቀ ስለሆነ ማለት ነው። ሁለተኛ ደግሞ ከግራቨንበርች ጋር አብሮ መጫወት የሚችላል፣ የግራቨንበርችንን ቦታ ተክቶ መጫወት የሚችል አይነት ተጫዋች ስለሆነ ለሊቨርፑል እንግዲህ ጥቅም ያለው ይመስለኛልና በደንብ ሊሄዱበት ይችላሉ ተብሎ ይጠበቃል። ሌላኛው የምንመለከተው ደግሞ አሊሰን የሰጠውን ቃለ መጠይቅ ነው። ከነገው ከዌስትሃም ጨዋታ በፊት እንግዲህ የሰጠው ቃለ መጠይቅ አለና በዛ ቃለ መጠይቁ ላይ እንግዲህ የበፊቱንና አሁኑን ማወዳደር የለብንም ወይም compare ማድረግ የለብንም ብሏል። የበፊቱ ያሳካነው ስኬት ምንጊዜም በሊቨርፑል ውስጥ እንደ አንድ ታሪክ የሚቀመጥ ነው ብሏል። 2019 ላይ እንግዲህ ፕሪሚየር ሊጉን ከ30 ዓመት በኋላ እንደበሉ አይዘነጋም እና ያ የራሱ የሆነ ታሪክ ነው። አሁን ደግሞ የምንሰራው ደግሞ የራሱ የሆነ ታሪክ ነው የሚሆነው እና ከዚህ በኋላ ያለን success ከበፊቱ ጋር መወዳደር የለበትም። ያ ሌላ ታሪክ ነው፣ ይህም ሌላ ታሪክ ነው። አሁን የምንሰራው ወይም አሁን የምናገኛቸው ዋንጫዎች ደግሞ የበፊቱን የሚቀይር አይደለም። ያ የራሳቸው የተጻፈ ታሪክ አለውና ከዚህ በኋላ የምንሰራቸው ታሪኮች ደግሞ አዲስ ታሪኮች ናቸውና የስሎት ጊዜም ካለፈው ጊዜ ጋር መወዳደር የለበትም ወይም ደግሞ በዛኛው ጊዜ ደግሞ መለካት የለበትም። የክሎፕ ጊዜ የራሱ የሆነ ጊዜ ነበረው፣ የራሱ የሆነ ስኬት ተገኝቶበታል፣ የራሱ የሆነ ታሪክ ነው። የስሎትም ደግሞ ከዚህ በኋላ የሚሰራው ታሪክ ደግሞ የራሱ የሆነ ታሪክ ነውና የስሎት ጊዜ መወዳደር ያለበት ከራሱ ከስሎት ጊዜ ነው። የክሎፕም ጊዜ ደግሞ መወዳደር ካለበት የራሱ ነው ብሏልና የተለያዩ ቲሞች ናቸው፣ የተለያየ አጨዋወት ያለው የሚጫወቱ ናቸው፣ የተለያየ አቀራረብ ያላቸው ቲሞች ናቸው ሁለቱም። በእርግጥ አንዳንድ ተጫዋቾች አሉ በዛኔም የነበሩ አሁንም የነበሩ። ለምሳሌ እነ አሊሰን ራሱ በዛ ጊዜ የነበረ ነው፣ እኔም እዛ ነበርኩኝ። ቨርጅል ቫንዳይክም ነበረ፣ ሞሐመድ ሳላህ፣ እነ ትሬንት አሌክሳንደር አርኖልድ ሁሉም ነበሩ። ነገር ግን የዛኔ ስንጫወትበት የነበረው style፣ የዛኔ ስንጫወትበት የነበረው አቀራረብ አሁን ላይ ካለው ጋር አንድ አይነት አይደለም ብሏልና የየራሳቸው ልዩነት ያላቸው ናቸውና ሁለቱንም በራሳቸው ነው compare ማድረግ ያለብን ብሏል። በተጨማሪም ሁሉንም ማሸነፍ እንፈልጋለን። በእርግጥ ማሸነፍ ብቻውን በቂ እንትን አይደለም፣ ትልቅ ነገር አይደለም፣ ወይም ደግሞ important የሚባል አይደለም ማሸነፍ ብቻውን። ነገር ግን ኳስ የሚለካው ባሸነፍከው ስለሆነ ሁሉንም ማሸነፍ እንፈልጋለን። ሁልጊዜም እንድንታወስ እንፈልጋለን እና እዚህም ቆይቼ ዋንጮችን ማሸነፍ እፈልጋለሁ፣ ከ team ኡ ጋር ብዙ ነገሮችን ማሳካት እፈልጋለሁ ብሏል። በተጨማሪም ደግሞ quality ውም አለን ብሏል። የተለያዩ ዋንጫዎችን ለማንሳት special ነገር ለመፍጠርም ለክለቡ quality ያላቸው ተጫዋቾች አሉን፣ ብዙ ጥንካሬ ያላቸው ተጫዋቾች አሉን፣ ብዙ የተለያየ አይነት የራሳቸው የሆነ ብቃት ያላቸው ተጫዋቾች አሉን እና ያንን ማሳካት እንችላለን ብሏል። ተጨማሪም ደግሞ ረሃቡም አለን፣ ዋንጫውን ለማሳካት ብዙ ረሃብ ያለንን፣ ብዙ ነገሮችን ማንሳት እንፈልጋለን፣ እያንዳንዱ ጨዋታ ራሱ ማሸነፍ እንፈልጋለን ብሏል በሰጠው ዘገባ ማለት ነውና የሚያሳየው እንግዲህ team ኡ ላይ ያለውን የ team ኡ spirit ወይም ደግሞ የ team ኡ ፍላጎት ምን ያህል ዋንጫ ለማንሳት እንደጓጉ የሚያሳይ ነው። በዛ ላይ ደግሞ ዘንድሮ የቲሞቹን የሁሉንም ቲሞች ካየን በፕሪሚየር ሊጉ ላይ እንግዲህ ጥሩ ጊዜም ይመስለኛል ዋንጫ ለማሳካት። ምክንያቱም አርሰናልም ሄድ መለስ የሚል አይነት ነው ያለው፣ እንደ ድሮ እንደ አምና እንደ ካቻምናው አይደለም ጥንካሬው። ማንቸስተር ሲቲም በጣም ዋሽቋል። በእርግጥ አሁን የ January ዝውውር መስኮት ከተከፈተው በኋላ እንግዲህ የሚያመጣቸው ተጫዋቾች ሊለውጡት ይችላሉ team ኡን። ግን አሁን ላይ ከሊቨርፑል ጋር ያለን የነጥብ ልዩነት ራሱ ሰፍቷልና ዘንድሮ ለሊቨርፑል የተመቻቸበት ጊዜ ነው። ሁሉም ነገር አልጋ በአልጋ እየሄደበት ያለበት ጊዜ ነውና ከዚህ በኋላ እንግዲህ በደንብ ሰርተውበት፣ በደንብ ጠንክረውበት፣ በደንብ ሁሉንም ጨዋታዎች በትኩረት ከሄዱና እያንዳንዱ ጨዋታ ማሸነፍ ከቻሉ እንግዲህ ዋንጫውን ማሳካት የማይቻልበት ምንም አይነት መንገድ የማይቻልበት ነገር የለም ብሏል። በእርግጥ የ2019 እና የአሁኑ የራሱ የሆነ የሚያመሳስላቸው ነገሮች አሉ። የዛኔ በእርግጥ ከ19 ጨዋታ በኋላ በሰፊ የነጥብ ልዩነት ነበር ሲመራ የነበረው። አሁን ላይ ከ17 ጨዋታ በኋላ እንግዲህ በ7 ነጥብ ልዩነት፣ በ6 ነጥብ ልዩነት ነው እየመራ ያለው ፕሪሚየር ሊጉ። ያ የራሱ የሚያመሳስለው ነገር ሊሆን ይችላል። በዛ ላይ አንዳንድ ተጫዋቾች የዛኔ የነበሩትም አሁን የነበሩትም አሉ። ያ ነገር ሊያመሳስለው ይችላል። አሁን ለምሳሌ ከሌስተር ሲቲ ጋር ከተጫወተው ቡድን እንኳን ብንመለከት የበረኛው የኋላ ተከላካዩ እንዳለ የዛኔም በቋሚነት ሲጀምር የነበረ ነው። ፊት ለፊት ላይ ሞሳላ የዛኔም ነበረ፣ አሁንም ነበረ። ከርቲስ ጆንስ የዛኔ bench ን የነበረው ግን በቡድኑ ውስጥ ነበረ። ቢያንስ feeling ኡን የሚያውቀው ነውና ያ ነገር ሊያመሳስላቸው ይችላል። ነገር ግን መሀል ላይ አሁን ሲጫወቱ የነበሩት ሁለቱ አዲስ ናቸው። ግራቨንበርችም ማካሊስተርም አዲስ ናቸው። ፊት ለፊት ላይ ዲያዝና ኑኔዝም ራሱ የዛኔ ላይ ቡድን ውስጥ አልነበሩም እና ያ የራሱ የሆነ ልዩነት ሊኖረው ይችላል። በዛ ላይ ክሎፕ የሚጫወተው አጨዋወትና አሁን አሰልጣኝ አርኔ ስሎት የሚጫወተው አጨዋወት የተለያየ አይነት አጨዋወት ነው ያላቸውና ያንን እንግዲህ አብረን ማወዳደር የለብንም ብሏል። እንግዲህ አሊሰን ያው እውነቱን ነው። ክሎፕ የራሱ የሆነ ታሪክ ጽፎ ሄዷል። የራሱ የሆነ የተቀመጠ ነገር አለ። ያንን መተው ነው። አሰልጣኝ አርኔ ስሎት ደግሞ የራሱን የሆነ ታሪክ እየጻፈ ነው ያለውና ያም የክሎፕ ጊዜ በሚል ተጽፎ ይቀመጣል። አሁን በኋላ ደግሞ የስሎት ጊዜ ተብሎ ደግሞ የራሱ የሆነ ይቀመጣልና ሁለቱንም ማወዳደር ካለብን በየራሳቸው ነው። ክሎፕ በዚህ በቆየባቸው ዓመታት ምን ሰራ፣ ከመጀመሪያው ጀምሮ ምንድን ያደረገው፣ ሲጨርስስ ምንድን ያደረገው የሚለውን እንመለከታለን። አሰልጣኝ አርኔ ስሎትም ደግሞ አሁን አጀማመሩን እየተመለከትን ነው። ሲጨርስስ ምንድን ያሳካው የሚለውን ነገር አሁን ለምሳሌ ዘንድሮ አሰልጣኝ አርኔ ስሎት የሚያሳካው አለ፣ ይዞት የመጣው ነገር አለ። የሚቀጥለው አመት ላይ ደግሞ፣ የሚቀጥለው season ላይ ደግሞ የሚያሳካውን እናያለን። ሁለቱን ነው ማወዳደር ያለብን፣ ዘንድሮንና ቀጣይ አመትን ነው እንጂ ከስሎት ከክሎፕ ጋር ያሳለፈውን ጊዜ አይደለም። እሱም እንግዲህ ያለው ይህንን ነው። ለዛሬ የሚያስኩላችሁ ይህን ነው የሚመስለው። በእነዚህ ጉዳዮች እንግዲህ ያላችሁን አስተያየት በ comment section ላይ በመጻፍ አሳውቁን። በተለይ ደግሞ በኬዛ ዙሪያ ቢሄድ ቢመጣ የሚለውን ነገር፣ እንደዚሁም በተጨማሪ አንድ የረሳው ዘገባ ነበር፣ እሱን ሳልነግራችሁ ልጨርስ ነበረ። ሊቨርፑሎች እየተመለከቱት ያሉት አንድ ሌላ የመሀል ሜዳ ተጫዋች አለ። ይህ ተጫዋች እንግዲህ የሪያል ማድሪድ ተጫዋች ነው። ተጫዋቹም ከዚህ በፊትም እንግዲህ ስነግራችሁ ነበር፣ የሆነ የሰራሁላችሁም ዘገባ ነበረ። ቹዋሜኒን እንግዲህ አሁንም ሊቨርፑሎች እየተከታተሉት ነው ያሉት። ከባርሴሎናው ከፍሬንኪ ዲዮንግ በተጨማሪም እንግዲህ ቹዋሜኒን አንደኛው ሌላኛው አማራጭ አድርጎታል። 6 ቁጥር ቦታ ላይ መጫወት የሚችል አማካኝ ማለት ነው እና እሱንም እየተከታተሉት ነው። ምናልባትም ብዙም ደስተኛ አይደለም ነው እየተባለ ያለው እና በ January እሱንም ለማስፈረም ሊሄዱ የሚችሉበት chance አለ ማለት ነውና ሊቨርፑሎች እንግዲህ መሀሉን ለማጠናከር ያሰቡ ይመስለኛል። እኔም በበኩሌ ከተከላካይ ይልቅ ከአጥቂም ይልቅ መሀሉን በ January በተለይ ቢያጠናክሩት ብዬ ማስበው እሱም ቦታ ነው። ምክንያቱም ተከላካይ ላይ አሁን ሊቨርፑል እየታማ ያለው በግራ መስመር ተከላካይ ላይ እና እዛ ተከላካይ ላይ ደግሞ ካልተጎዱ በስተቀር ሮበርትስንና ሲሚካስ በቂ ይመስሉኛል ቢያንስ ለዘንድሮ ማለት ነው። እና መሀል ላይ ግን ግራቨንበርች ከተጎዳ ያንን ቦታ በደንብ ሊሸፍን ያለ አይመስለኝም። በእርግጥ ይህንን ነገር በቀጣይ ቀናቶች፣ አሁን ለምሳሌ ከነገ በኋላ እንግዲህ ከሰኞ እስከ ቅዳሜ ድረስ ሊቨርፑል ጨዋታ የለውም። አንድ ሳምንት እረፍት አለ። በዛ መሀል እንግዲህ አንዱ ቀን ላይ በደንብ የምናነሳው ነገር ይሆናል። ነገር ግን አሁን እነዚህን የመሀል ሜዳ ተጫዋቾች እየተመለከቱ ነው ያሉት። እስቲ የእናንተ አስተያየታችሁ comment section ላይ በመጻፍ አሳውቁን። የትኛው ቢጠናከር ይሻላል ብላችሁ ታስባላችሁ? ተከላካዩ ወይስ መሀሉ? እንደዚሁም ደግሞ ቹዋሜኒ፣ ፍሬንኪ ዲዮንግ የትኛው ቢመጣ ይሻላል ብላችሁ ታስባላችሁ? የዳኒ ኦልሞንስ ነገር፣ እንደዚሁም ደግሞ አሊሰን የሰጠውንም አስተያየት፣ በተጨማሪም ደግሞ የኬዛንም ነገር፣ አጠቃላይ በእነዚህ ዙሪያ የተሰማችሁን ነገር comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። ቻው።